ኢየሱስ ጌታ ነው። ስለዚህ ዛሬ አትርሱ በሚል አጭር የእግዚአብሔርን ቃል አካፍዬ ጸልያለሁ። ኢየሱስ ጌታ ነው። መጽሐፍ ቅዱስ የያዛችሁ ትንቢተ ሕዝቅኤል ምዕራፍ 16 ላይ እናወጣለን። ይህ መጽሐፍ የጻፈው ነብዩ ሕዝቅኤል ነው የጻፈው። በኮቦሮዝ ወንዝ ዳር ተቀምጦ እግዚአብሔር ተገለጠለት። ታላቅ ነብይ ነው። 25 ዓመት በኢየሩሳሌም ኖረ። ከዛ 5 ዓመቷን እየተዘጋጀ አገልግሎት ቆየ። የካህናት ቤተሰብ ስለሆነ በ30 ዓመቱ ላይ ነብያዊ ጥሪ ደረሰው። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር መለኮታዊ ፕሮግራም የትኛውም ዘመናችሁ ላይ በየትኛው እድሜያችሁ ላይ እንደሚመጣ አታውቁም። ሕዝቅኤል ላይ ግን በስንት ዓመቱ መጣ? በ30 ዓመቱ ላይ መጣ። ይሄ 30 ቁጥር የፍጹምነት ምልክት ነው። ፍጹምነትን የሚያሳይ ቁጥር ነው እና አንዳንዱን በተለያየ እድሜ ሊመጣ ይችላል። እሱ የእግዚአብሔር ሐሳብ ነው። እግዚአብሔር ደስ ባለው ቀን፣ ደስ ባለው ጊዜ፣ በወሰነው ሰዓት የሚሰራ አምላክ ነው እና ሕዝቅኤል አገልግሎት የጀመረው በ30 ዓመቱ ነው እና በ30 ዓመቱ የተጀመረ አገልግሎት ለ22 ዓመት ሳይቋረጥ ቀጥሏል። ኢየሱስ ጌታ ነው። ቀጥ ብሎ ከባድ ነብይ ነው እና እያገለገለ እግዚአብሔር እያገለገለ ለ22 ዓመት የቆየ ነው። መጽሐፍ ቅዱስ የሚናገረው ያ ነው እና እንደዚህ ይላል። የስሙ ትርጉም ሕዝቅኤል እግዚአብሔር ያበረታል የሚል ነው። እግዚአብሔር ምን ይላል? እስቲ ያበረታል በሉ። እስቲ እግዚአብሔር ያበረታኛል በሉ። እና እንደዚህ ይላል። በአዲስ ትርጉም ነው የማነበው። የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ። የሰው ልጅ ሆይ፣ ለኢየሩሳሌም አጸያፊ ተግባሯን ፊት ለፊት ንገራት፣ እንዲህም በል፣ ጌታ እግዚአብሔር ኢየሩሳሌምን እንዲህ ይላታል፣ ዘርሽና ትውልድሽ ከከነዓን ምድር ነው። አባትሽ አሞራዊ እናትሽም ኬጢያዊት ነበሩ። በተወለድሽበት ቀን አይታችኋል። አሁን እግዚአብሔር ኢየሩሳሌም ምን እያለ ይነግራታል? አንድ አጀንዳ ከእግዚአብሔር ፕሮግራም በወጣች ጊዜ፣ እግዚአብሔር ካለላት ሐሳብ በወጣች ጊዜ፣ እግዚአብሔር በሚፈልገው መንገድ ባልተጓዘች ጊዜ፣ እግዚአብሔር ካለላት ውጪ በተጓዘች ጊዜ፣ በረሳች ጊዜ፣ ማንነቷን በረሳች ጊዜ፣ ምን እንደነበረች በረሳች ጊዜ እግዚአብሔር ልንገራችሁ፣ እግዚአብሔር አምላክ መልካምን ነገር የሚወድ አምላክ፣ ሰዎች ሁል ጊዜ በመልካም ጎዳና ሲሄዱ የሚደሰት፣ መልካምን ነገር ሲያደርጉ የሚፈልግ አምላክ፣ ያንን ነገር ማየት እግዚአብሔር አስደስቷል። ኢየሩሳሌም ግን ከዚህ በተቃራኒ ሄዳ በማይገባ መንገድ አስቸጋሪ በሆነ ሁኔታ ውስጥ ስትገባ እግዚአብሔር ደግሞ ነብዩን ልኮ እንዲህ አላት። ምን አላት ካላችሁ እንዲህ በላለው፣ ጌታ እግዚአብሔር ኢየሩሳሌምን እንዲህ ይላታል፣ ዘርሽና ትውልድሽ ከከነዓን ምድር ነው። አባትሽ አሞራዊ እናትሽም ኬጢያዊት ነበሩ። በተወለድሽበት ቀን እትብትሽ አልተቆረጠም፣ ንጹሕም እንድትሆኚ በውሃ አልታጠብሽም፣ በጨው አልታሸሽም፣ በጨርቅም አልተጠቀለልሽም። በርህራሄ ዓይን ተመልክቶሽ ወይም አዝኖልሽ ከነዚህ አንዱን እንኳ ያደረገልሽ ሰው አልነበረም። ይልቁንም በተወለድሽበት ቀን ተንቀሽ ስለነበር ሜዳ ላይ ተጣልሽ። ይሄ ሁሉ ስለ ኢየሩሳሌም ነው። እኔም በዛ ሳልፍ በደምሽ ውስጥ ወዲያ ወዲህ ስትንፈራገጪ አየሁሽ። በደምሽ ውስጥ ተኝተሽ ሳለሽ በሕይወት ኑሪ አልኩሽ። ክብር ለእግዚአብሔር ይሁን። በምን ኑሪ አልኩሽ ይላል? በሕይወት ኑሪ አልኩሽ። ሜዳ ላይ እንዳለ ቡቃያ አሳደግኩሽ፣ አንቺም አደግሽ፣ ብርቅ ዕንቁ ሆንሽ። ጡቶችሽ አጎጠጎጡ፣ ጠጉርሽም አደገ። ነገር ግን ከእናትሽ ማኅፀን እንደወጣሽ እርቃንሽን ነበርሽ። ዳግመኛም በአጠገብሽ በማልፍበት ጊዜ ወደ አንቺ ተመለከትኩ። በደንብ ስሙኝ። ለመፈቀር እንደደረሽ ባየው ጊዜ የመጎናጸፊያን ዘርፍ በላይሽ ዘርግቼ እርቃንሽን ሸፈንኩ፣ ማልኩልሽ፣ ከአንቺም ጋር ቃል ኪዳን ተጋባው ይላል እግዚአብሔር። አንቺም የእኔ ሆንሽ። በውሃ አጥቤ ከደም አጠራውሽ፣ ዘይትም ቀባሁሽ፣ ወርቀ ዘቦም አለበስኩሽ፣ ምርጥ ቄዳ ጫማ አደረግኩልሽ፣ ያማረ በፍታ አለበስኩሽ፣ ውድ መደረቢያዬን አጎናጸፍኩሽ፣ በጌጣጌጥ አንቆጠቆጥኩሽ፣ በእጅ አምባር በአንገትሽ ድሪ አጠለቅኩልሽ፣ በአፍንጫሽ ቀለበት፣ በጆሮችሽም ጉትቻ፣ በራስሽ ላይ ውብ አክሊል አደረግኩልሽ። በወርቅና በብር አጌጥሽ፣ ልብስሽም ያማረ በፍታና ሐር ወርቀ ዘቦ ነበር። ምግብሽ የላመ ዱቄት ማርና የወይራ ዘይት ነበር። እጅግ ውብ ሆንሽ፣ ንግስትም ለመሆን በቃሽ። እኔ ከሰጠሁሽ ሞገስ የተነሳ ውበትሽ ፍጹም በመሆኑ ዝናሽ በአሕዛብ መካከል ገነነ ይላል ጌታ እግዚአብሔር። ክብር ለእግዚአብሔር ይሁን። ይሄ ለኢየሩሳሌም የተነገረ ከእግዚአብሔር የመጣ ቃል ነው። እግዚአብሔር ቃል ሲልክ ወገኖቼ፣ ያ የሚመጣው ቃል እኛን ለማሸማቀቅ፣ እኛን ለማንቀጥቀጥ፣ እኛን ለማዋረድ ሳይሆን የእኛን ታሪክ ለማስዋብና ለማስደነቅ ነው። እዚህ ጋር የምትመለከቱት እግዚአብሔር እስራኤልን ከምን አይነት ሁኔታ እንዳወጣት፣ እስራኤል መጀመሪያ ምን እንደነበረች ከገለጸ በኋላ ቀጥሎ ደግሞ እግዚአብሔር ከዛ ካስቸጋሪ ሁኔታ እንዳወጣት። ሕፃናቶች ሲወለዱ ሐኪም ቤት ሄዳችሁ የምታውቁ ሰዎች ወይ ሆስፒታል በተለያየ አጋጣሚ ሄዳችሁ ለማየት እድል ያገኛችሁ ሰዎች ሕፃናት ሲወለዱ አብሮ ከሕፃናቶቹ ጋር የሚወጣ የተለያየ ቆሻሻ አለ፣ ደም አለ፣ ሽንት አለ፣ ብዙ ነገር አለ እና የሚያስጸይፍ ነገር አለ። ከዛም በኋላ ያንን እንግዲህ ልጅ አለ፣ እትብት ይቆረጣል፣ ይታጠባል። ያ ነገር ይጸዳና ሕፃኑ በልዩ እንክብካቤ በጨርቅ ተጠቅልሎ ምን ተብሎ ወደ ምን ይገባል? ወደ ተለየለት ወደ ተዘጋጀለት ክፍል ይገባና በዛ ይቀመጣል። ከዛ እናቱም ትጸዳዳለች፣ ዶክተሮች ይረዷታል፣ ሐኪሞች በተለያየ መንገድ ያግዟታል እና ጉልበት ይሆኗታል፣ አቅም ይሆኗታል። እና ልጁ ላይ ትኩረት ይደረጋል። ምንድነው የተወለደው? ምን አይነት ልጅ ነው የተወለደው ብሎ እናትየዋም ልጁን ለማየት ትቸኩላለች። ሌሎቹም ሰዎች ልጁን ለማየት ይቸኩላሉ። አይታችኋል። ምንም ከባድ ምጥ ሊሆን ይችላል፣ አስቸጋሪ ምጥ ሊሆን ይችላል። ግን ልጇን ስታይ ትደሰታለች። የሚወለደው ልጅ ጸድቶና አምሮ ነው የሚመጣው። ገብታችኋል? ተውቦ ነው የሚመጣው። አንድ አባባል አለ የሚሉት፣ ምጡን እርሺው ልጁ ምን በይ አንሺው። ስለዚህ ምጡን ረስታ ልጁ ይነሳል። ልጁ በአማረ እንክብካቤ በሞቀ ክፍል ውስጥ በተመቻቸ ሁኔታ ውስጥ ምን ይቀመጣል? ሴትም ከሆነች ወንድም ከሆነች እንደዛው እንክብካቤ ይደረግለታል። እግዚአብሔር ግን እንደዚህ አለ። ስለ እስራኤል ሲናገር፣ ስለ ኢየሩሳሌም ሲናገር እንደዚህ አለ። አባትሽ አሞራዊ ነበር፣ እናትሽም ኬጢያዊት ነበረች። በመንገድ ላይ በሄድሽ ጊዜ እንዳልተፈለገ ሕፃን በሜዳ ላይ ምን ተብለሽ ነበር? ተጥለሽ ነበር። በደም ተለውሰሽ ነበር። እንደውም ምን ይላል? በደም ተለውሰሽ ትወራጪ ነበር። ወዲያና ወዲህ ስትይ ሊረዳሽ ማንም አንድ እንኳን ሊረዳሽ የመጣ ሰው አልነበረም። መነሻሽ ይሄ ነው እያላት፣ ገና እኔ ሳገኝሽ፣ ገና እኔና አንቺ ስንተዋወቅ በዚህ ደረጃ ሆነሽ ነው ያገኘሁሽ። በእንክብካቤ ሆነሽ፣ በልዩ እቅፍ ውስጥ ሆነሽ አይደለም ያገኘሁሽ። ተንቀሽ በነበረ ሰዓት፣ ተጠልተሽ ባለሽ ሰዓት፣ ማንም ሰው ባልፈለገሽ ሰዓት፣ ሰው ሁሉ ፊቱን ሰውሮ በሚሄድ ሰዓት፣ ሰው ሁሉ ንቆሽ ባለፈ ሰዓት፣ የወለደው እናትና አባት አጠገቡ ባልነበረ ሰዓት፣ ማንም በሌለ ሰዓት በህይወት እንድትኖሪ የፈቀድኩልሽ እኔ ነኝ። ሰው ሊመለከተው በማይፈልግ ሁኔታ ውስጥ፣ ሰው ልንገራችሁ፣ ሰው ሲባል የጸዳ ነገር፣ ያማረ ነገር፣ ጥሩ የሆነ ነገር ነው መያዝ የሚፈልገው፣ መንካት የሚፈልገው። ምንም ውድ ነገር ቢሆን ከቆሸሸ መንካት አይፈልግም። ጸድታችሁ፣ ጥሩ ልብስ ለብሳችሁ፣ ሱፍ አድርጋችሁ፣ ምን አድርጋችሁ ተቀባብታችሁ ስትመጡ መንገደኛ ሁሉ እናንተን ሰላም ለማለት እጁን ይዘረጋል። የሚያውቃችሁ ማያውቃችሁም ሊነካችሁ ይፈልጋል። ይሄ የሰው ባህሪ ነው። ትንሽ ደግሞ ደክማችሁ ወይ ተጎሳቅላችሁ ወይ የሆነ ከስታችሁ ጠቁራችሁ ከመጣችሁ የሚያውቃችሁ የቅርብ ሰው ፊቱን ሊያዞር ይችላል፣ ሊቀየርባችሁ ይችላል። እግዚአብሔር ግን እንደዚህ አይነት አምላክ አይደለም። ኢየሩሳሌም ተንቃ በነበረ፣ ተጥላ ተገፍታ በነበረ ሰዓት፣ ሰው ሊመለከታት ባልወደደ ሰዓት፣ ሰዎች ፊታቸውን ባዞሩ ሰዓት እግዚአብሔር ግን ወደዛች ወደ ኢየሩሳሌም ለማየት ምን አለ ይላል? ተመለከተ። ስለዚህ ጌታ ክብር አምጡ እስቲ።
የፍቅር አይኑ ዛሬም ያየኛል፣ አይሰለቸኝም፣ ይፈልገኛል።
የፍቅር አይኑ ዛሬም ያየኛል። እግዚአብሔር የፍቅር አይን አለ። እስቲ እግዚአብሔር የፍቅር አይን አለው የሚል ሰው እስቲ እጁን ከፍ። እስቲ ለዚህ ጌታ ደግማችሁ ክብር አምጡ ባካችሁ። ለተመለከተሽ ጌታ። ሰዎች ሲረሱኝ አስታወሰኝ፣ ዛሬም ይረዳል፣ መቼ ይሰለቻል። ሰው በናቃት ሰዓት ኢየሩሳሌምን እግዚአብሔር መጣና አየው ይላል። በዛ ጨለማ ውስጥ ሆነ፣ በዛ በመረሳት ሁኔታ በሞትና በሕይወት መካከል እያለች ሊሞት አንድ እርምጃ በቀረ ሰዓት እግዚአብሔር መጣና አነሳት። ሰው የጣላት እንድትሞት ነበር። ሰው የገፋት አሽቀንጥሮ የጣላት እንድትሞት ነበር። ሞቷን የተመኙ ግን ሞቷን ሲያዩ እግዚአብሔር ቀደምኳል። ቀድሜ ምን አልኳት? አነሳዋት። ከዛ ምን አልኳት ይላል? በሕይወት ኑሪ። ሰው አንድ ጨርቅ ለማድረግ ለማጠብ ሲጥላት እግዚአብሔር መጣና አነሳና አጠባት። በዘይት ምን አላት? ቀባት። የራሱን መጎናጸፊያ አነሳና ደረበላት። ወርቀ ዘቦ የሆነ ልብስ ብዙ ነገስታቶች የሚመኙት፣ ብዙ ታላላቅ ሰዎች የሚመኙትን፣ ታላላቅ አገሮች የሚመኙትን ልብስ አመጣና በዛች በተጣለች ሴት ላይ ሸፈነ። ይሄ ሸፈነ የሚለው በመጽሐፈ ሩት ላይ ስታዩት ሩት ወደ ቦዔዝ በመጣች ጊዜ፣ እግሩ ስር በተጠጋች ጊዜ ሂጅ ብሎ አላባራትም፣ መጎናጸፊያውን ደረበላት ይላል። ይህ የጥበቃ የ protection ምልክት ነው። አይዞሽ የሚል ነው። አይታችኋል። በዛ ጨለማ ውስጥ መጥቶ፣ በዛ ጨለማ ውስጥ መጥቶ ጥበቃ አደረገላት። የሱን ወሰደና በሷ ላይ ምን አለላት ይላል? ደረበላት። እግዚአብሔር ወገኖቼ የፍቅር አምላክ፣ እግዚአብሔር ለሰው መልካም ነገር የሚያስበው፣ በምድር ላይ ያለውን ዝና ሁሉ ለኢየሩሳሌም ምን ብላል ሰጠ። አጠብኩሽ ይላል። ከደምሽ አነጻሁሽ፣ ከሽታ መሃል አወጣሁሽ፣ ከቆሻሻ ነገር ውስጥ አወጣሁሽ፣ ወደ ከበረ ቦታ ላይ አመጣሁሽ፣ እኔ ያለኝ ነገር ሰጠሁሽ። ልንገራችሁ፣ እግዚአብሔር ያለውን ነገር ነው የሰጣት። የእግዚአብሔር የነበረ ነገር፣ የሰው ነገር አለ። ራሱ ከእግዚአብሔር የሆነ ነገር አንስቶ ምን አላት? አለበሳት። የእሱን ዘይት ሰጣት፣ የእሱን ክብር ሰጣት፣ የእሱን ግሎሪ ሰጣት። ግን እንደዚህም ሆኖ ኢየሩሳሌም እግዚአብሔር ያደረገላትን በሙሉ ረሳች። ለዚህ ነው ነብዩን ልኮ ምን አላት ይላል? ረሳች። የልጅነቷን ወራት ጊዜ ረሳች። ማን እንደነበረች፣ ከየት እንደመጣች፣ መነሻዋን የነበረችበትን ነገር ምን አለች ይላል? ረሳች። እግዚአብሔር ከዚህ ያድነን። አሜን በሉ። ጮና ጮና በደንብ አሜን በሉ። እግዚአብሔር ከመርሳት ያድነን። ሰው ልንገራችሁ፣ የተደረገለትን የረሳ ቀን፣ እግዚአብሔር በሕይወቱ ላይ ያደረገውን የረሳ ቀን ልንገራችሁ፣ ወደ መጣበት በፍጥነት ይመለሳል። አንድ አባባል አለ፣ ታሞ የተነሳ ፈጣሪውን ረሳ። ሰው የሆነ ችግር ውስጥ በሆነ አቅጣጫ ሊቆይ ይችላል። በፍጥነት ግን ወደ ወጣበት ወደዛ ነገር ይመለሳል። ጌታ ኢየሱስ ክርስቶስ የፈወሳቸውን ያዳናቸውን ሰዎች አንድ ነገር ይላቸው ነበር። ዮሐንስ ምዕራፍ 5 ላይ ለ38 ዓመት የተኛውን ሰው እንደዚህ አለው፣ ከዚህ የባሰ ነገር እንዳይገጥምህ ኃጢአት አትስራ አለው። አሁን 38 ዓመት ከመተኛት የበለጠ ነገር አለ ማለት ነው። ሰውየውን ከምን ውስጥ እንደወጣ ከምን ውስጥ እንዳወጣው የው የተረዳው አልመሰለውም። ከዚህ የባሰ ነገር እንዳይደርስብህ ድጋሚውን አትበል። አንዴ ወጥተናል፣ አሜን። አንዴ ልጅ ሆነናል፣ አሜን። አንዴ ከጨለማ ወጥተናል እኮ በቃ። አንዴ ወደ ፍቅሩ መንግስት ገብተናል። አንዴ ወደ ብርሃን ገብተናል። ትዝ ይላችኋል ያቺ መግደላዊት ማርያም አጋንንት ይወጣላት እግሩ ስር ተደፍታ ከዛ ሁሉ ከሳሽ በጠራራ ልክ እንደዚህ በቀን ጨፍጭፈው ሊገድሏት ያሏትን እንደ እባብ ሊገድሏት ድንጋይ በተያዘበት ሰው መካከል እግዚአብሔር ደጉ ኢየሱስ የፍቅር አምላክ መጣና ከከሳሾቿ እጅ ነጥቆ አወጣት። ከነ ነፍሷ ሊቀብሯት ያሉትን ሰዎች እግዚአብሔር መጣና ከነዛ እጅ አመለጠ። ከሳሾችሽ ወዴት አሉ?
አንቺ ሴት ሲላት ዞር ብላ ስታይ አንድስ እንኳ የለም ማለት እኔ እናንተ ብቻ ነን ስትል ደግመሽ ኃጢአትን አትስሪ፣ እኔም አልፈርድብሽም። ሊፈርድብን አይደለም የመጣ ነው። ኢየሱስ ወደ ዓለም የመጣው እኛ ላይ ለመፍረድ አይደለም፣ እኛን ለማክበር ነው፣ እኛን ለማንሳት ነው። በቀራንዮው መስቀል ላይ ደሙን ያፈሰሰው የሰው ልጆች ላይ ለመፍረድ አይደለም። ኃጢአት አትቁጠርባቸው እያለ በመስቀል ላይ ሆኖ ምን ይል ነበር? ይናገር ነበር። አትቁጠር፣ የሚያደርጉት አያውቅም፣ የሚሰሩን አያውቅም፣ ባለማወቅ ውስጥ ሆኖ ነው ብሎ ጌታ ኢየሱስ ይሟገት ነበር ሰዎች እስከ መጨረሻው ድረስ እንዲድኑ። ያንን ያክል እግዚአብሔር ሰዎችን ወደ ከፍታ፣ እግዚአብሔር ሰውን የጠራው ለውርደት አይደለም። ዕብራውያን ላይ ሲናገር ብዙ ልጆችን ወደ ክብር ጠራ ይላል። ብዙ ልጆች ወደ ክብር የተጠራን ሰዎች ነው። ወደ ፍቅሩ መንግስት፣ ወደ አላፍ መላእክቶች ወዳሉበት፣ ወደ ታላቁ ጉባኤ፣ እግዚአብሔር ወዳለበት ጉባኤ የተጠራን ቅዱሳን ነን። ዝም ብለን ሰዎች አይደለም። ተራ ሰው አይደለም። የለም ብዙ ተራ ሰው ወገኖቼ፣ የናዝሬቱ ኢየሱስ ወደዚህ ምድር መጥቶ ለሰው ልጆች ያልተከፈለው ሊከፈል የማይችለው ቅዱሳን በሙሉ ተደምረው ቢመጡ ሊከፍሉት የማይችሉትን የኃጢአታችንን ዕዳ ኢየሱስ ከፍሎታል። ሰው የተደረገለትን መርሳት የለበትም። እግዚአብሔር በሕይወታችን ውስጥ ያደረገውን መርሳት የለብንም። ሁል ጊዜ ማስታወስ ያለብን ነገር እግዚአብሔር በሕይወቴ ውስጥ ምን አድርጓል። ተውት፣ ምድራዊ ነገር ተውት። አሁን ምድራዊ ነገር አለ የምናወራው፣ መንፈሳዊ ነገር ነው የምናወራው። እዚህ ቤት ስንገባ ስለ መንፈሳዊ ነገር ነው የምናወራው። አስቀድሞ ማን ነበር? አስቀድሞ ማን ነበር? እስራኤሎች ኢየሱስን እናንተ ባሪያዎች ናችሁ፣ የኃጢአት ባሪያ ናችሁ፣ መዳን አለባችሁ። እኛ ባሪያ ሆነን አናውቅም። እኛ የአብርሃም ልጆች ነን፣ እኛ ባርነት አናውቅም ሲል ግብጽ የት ነበሩ? ግብጽ እኮ ባሪያ ነበሩ። ፈርዖን 400 ምናምን ዓመት ሲቀጠቅጣቸው እዛ ባሪያ ነበሩ። ባሪያ ሆነን አናውቅም። ረስተውታል። ፈርዖን በታላቅ ክንዱ ሲያደቃቸው እንደነበር የእስራኤል ሕዝብ ረስቷል። ኢየሱስም ያንም አልነገራቸው፣ ያንን አላስታወሳቸው። አሁን የሚያወራው ኢየሱስ ስለ ስጋዊ ስለ ምድራዊ ባርነት አይደለም፣ ስለ እስራት ነው፣ ስለ ኃጢአት እየነገራቸው ነበር። አልገባቸው። አብርሃም አለን አባት ብትሉ ምን ይጠቅማቸዋል? አብርሃምን ማስታወስ ምን ይጠቅማቸዋል? እና ኢየሩሳሌምን ረሳች አለ እግዚአብሔር። የነበረችው መጀመሪያ መነሻዋን የነበረችው ነገር ረሳች። ታሪኳን ረሳች። ከየት እንደወጣች ረሳች። መጽሐፍ ቅዱስ ሲናገር እኛን ከጨለማ ወደሚደነቅ ብርሃን የተጠራን ሰዎች እንደሆነ ይናገራል። ከየት ነው የተጠራ ነው? ከብርሃን ውስጥ ነው። ከቤተ መንግስት የጠራ ሰው አለ? ክርስቲያን እኮ ይገርመኛል። ሁላችንም ጨለማ ነበር። ያለፈው ታሪካችን ቢታይ ከባድ ነው። ያለፈው ማንነታችን ቢታይ ከባድ ነው። ወገኖቼ እግዚአብሔር ከምን እንደወጣን ማስታወስ፣ እግዚአብሔር ከምን ምዕራፍ እንዳወጣ፣ እግዚአብሔር ከየት እንዳወጣን ማስታወስ፣ ከዛ ምን እንደተደረገልን ማስታወስ፣ መጀመሪያችንና እግዚአብሔር አሁን ያደረገን ቦታ የት ነው የሚለውን ነገር ማስታወስ። ከአመድ ከትቢያ ከቆሻሻ ስፍራ ለሰው ከማይመች የተነሳ ሰው ዘወትር እያመሰገነ ነው የሚኖረው። ታውቃላችሁ፣ እያመሰገነ ክብር እየሰጠ ነው የሚኖረው። እግዚአብሔር ደግሞ ስላስቀመጠ ወገኖች፣ አሁን በዚህ ዘመን በክርስቶስ ምን እንደሆነልን፣ እግዚአብሔር በኢየሱስ ክርስቶስ በኩል ምን እንደሰጠን፣ አሁን ያለንበትን ቦታ ደግሞ የምንገባበትን ቦታ ከብዙ ሰው አይምሮ የጠፋበት ዘመን ይህ ዘመን። ሁሉም ነገር ምን ላይ ሆኗል? ምድር ላይ ሆኗል። ሁሉም ነገር እግዚአብሔርን የሚመዝነው በሚታየው ነው፣ በሚጠፋው ነገር ነው እየመዘነ ያለው። እንደዚህ ሆነ ለእንትና እንደዚህ ሆነ ለእኔ እንደዚህ አልሆነ። በቃ ይሄ ነው። እሱ የተደረገለትን ረስቶ በህይወቱ ላይ እግዚአብሔር ያደረገውን ቸርነት እግዚአብሔር ከምን እንዳወጣው እሱ ረስቶ በሌላ ሰው መቅናት የጀመረ ሰው አለ። በወንድሙ ላይ የሚቀናል፣ በወንድሙ ላይ የሚመቀኝ፣ በእህቱ ላይ የሚመቀኝ፣ አሁን ባለበት በራሱ ነገር የሚያማርስ ይሄ የአደጋ ምልክት ነው።
የአንድ ሰው ቀይ መስመር ውስጥ እንዳለ የሚያሳይ ምልክት ነው። ኤርሚያስ ሲያማርር አንድ ጊዜ እግዚአብሔር መጣ እንደዚህ አለ፣ እንዴ ከእግረኛ ጋር ሮጠህ ከፈረሰኛ ጋር ምን ልትሆን ነው? አሁን የምትሮጠው ከእግረኛ ጋር ሮጠህ እንደዚህ ከከበደ ከፈረሰኛ ጋር ብትሄድ ደግሞ ምን ልትሆን ነው? እና እግዚአብሔር ያደረገልን ነገር ማስታወስ ይሁንልን። ጳውሎስ ለቆሮንቶስ ሰዎች አንድ ነገር አላቸው። ይሄንን አንብቤ እዘጋለሁ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 እንደዚህ አለ፣ ወንድሞች ሆይ መጠራታችሁን ተመልከቱ። ምናችሁን ተመልከቱ አለ? መጠራታችሁን ተመልከቱ። ከምን እንደተጠራችሁ ተመልከቱ። እንደ ሰው ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። አይታችኋል። እንደ ሰው ስናይ ጥበበኛ የሆነ አልተጠራም። አዋቂ የሆነ አልተጠራም። ባላባት የሆነ ምን አላለም? አልተጠራም። ብዙዎች አልተጠሩም። ብዙዎች መግባት እያለ መመረጥ የሚገባቸው ብዙዎች አልተጠሩም። ከኛ የተሻለ እኮ ብዙ አለ። እግዚአብሔር እኮ የሰው ችግር የለበት ታውቃላችሁ። የኢየሩሳሌም የእስራኤል ሲያስቸግረው እግዚአብሔር ሙሴ እንዳለው ታውቃላችሁ። ይሄ ከምን እንዳወጣሁት ረስቷል። የኤርትራ ባህር ሲከፈል ረሳ። የምናምን ሲከፈል ረሳ። የኤርትራ ባህር ተከፍሎ ወጥተው ያ ሙሴ ወዴት እንደገባ አናውቅም ብለው እግዚአብሔርን ሙሴንም ካዷቸው በአንድ ጊዜ ማለት ነው። ሙሴ ጠፋ አሉ። ከሙሴ ቀጥሎ እግዚአብሔር ጠፋ። ሙሴ ባይኖር እግዚአብሔር አለም እንዴ? እግዚአብሔር አለ በሉ እስቲ። ጮና እግዚአብሔር በዙፋኑ አለ በሉ። እግዚአብሔር በማደሪያው ላይ አለ በሉ። እግዚአብሔር ዛሬም አለ በሉ እስቲ። የማመልከው አምላክ ዛሬም ይሰራል በሉ እስቲ። አልተጠሩም። ሙሴ ሲማረር ሙሴ አለው ቶ ችግር የለም አለ። ይሄን ህዝብ ተዋል፣ ይሄን ህዝብ አጠፋለሁ፣ ለሌላ ህዝብ አደርጋለሁ አለ። ለሌላ ህዝብ አደርጋለሁ። እና ቁጥር 27 ላይ ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። ምን እያለን ነው? ደካማ ነበር እያለ መጽሐፍ ቅዱስ እኛን የሚናገረው፣ አሕዛብ የሆንን እኛን የሚናገረው በበደላችሁና በኃጢአታችሁ ሙታን ነበራችሁ። Already የሞትን ነበርን፣ ክርስቶስን ያነሳን። አሜን። ያንን ሰው ምን እንደነበር ሲያስብ ነው ለማመስገን የእግዚአብሔር ውለታ የሚገባው። ይኸውላችሁ እየተረሳ እግዚአብሔር ያደረገ ነገር እየረሳ ሰይጣን እያስረሳው የሄደ ሰው ጌታ ምስክሬ ነው አደጋ ውስጥ ነው። በበደላችሁና በኃጢአታችሁ ሙታን ነበራችሁ። ወንድም ሙታን ተብሎ የሚጠራ ሰው ነው። አንደኛ በበደል የተሞላ፣ በኃጢአት የተሞላ፣ በዛ ላይ ደግሞ የሞታችሁ ነበር። አሁን ግን ይላል ከክርስቶስ ጋር ሕይወትን ሰጣችሁ። አይታችኋል። መጀመሪያው መጨረሻቸው መጀመሪያቸው ምን ነበር ይላል? ሙታን ነበራችሁ ብሎ አላበቃም። አሁን ግን ሕይወት ክርስቶስ በክርስቶስ ምን ሰጥቷችኋል? ሕይወት ሰጥቷችኋል። ከክርስቶስ ጋር ነው የሚለው። ከምን አንስቶ ምን ላይ እንዳስቀመጠን ነው የሚናገር። ከደም ውስጥ አውጥቶ እዛ ጋር የመንግስታትን ልብስ አለበሳት ይላል። በጌታ በኢየሱስ ስም አእምሮ ላይ የተሰራ መሳሪያ ዛሬ ይሰበራል፣ ይሰበራል። ጩኹና አሜን በሉ እስቲ። ሙታን የነበረ ሰው አስቀድሞ ጨለማ ነበራችሁ ይላል። ጴጥሮስ ሲናገር እናንተ ጨለማ ነበራችሁ ይላል። ወገን አልነበራችሁም ይላል። ስም አልነበራችሁም ይላል። ዘር አልነበራችሁም ይላል። አሁን ግን ይላል ብርሃን ናችሁ ይላል። ካህን አደረጋችሁ ይላል። ልጅ አደረጋችሁ ይላል። ርስት ሰጣችሁ ይላል። አይታችኋል። በአጭር ቃል እያላለው እግዚአብሔር ደካማ ናችሁ፣ በቃ እናንተ ደካማ ናችሁ። እስራኤል በራሷ ከፍታ የደረሰች መስሏታል። በራሷ በቃ በራሷ ጥረት በራሷ ኃይል ኃያል ሆነች መስሏታል።
እሱን ነው የምታውቀው። መጀመሪያዋን ግን መነሻዋን ግን ምን ብላለች? ረስታለች። እሱን ለማስታወስ ነው እግዚአብሔር የመጣው። እንደዚህ እኮ ነበርሻ። ዳዊት መጣና እግዚአብሔር ነብዩ ዮናታን ልኮ እንደዚህ አለው፣ ዳዊት አለው አሁን ያለው ነገር አትመልከት አለው። መጀመሪያ በግ ስትከተል ነበር። እሱን አንተ ታሪክ አለ። ንግስና ላይ ከመምጣት በፊት፣ ኃያላኖች አንተ ፊት ከመንበርከካቸው በፊት አንተ ደካማ ነበር። ወንድሞች የረሱ ነበር። ወንድሞች ፊት ሞገስ ያልነበረ ሰው ነህ። ወንድሞች አመፃኛ፣ የገዛ ወንድሞች የሚሰብሩ ነበር፣ የሚናገሩ ሰው ነበር ብሎ እግዚአብሔር ነገር እና የቆሮንቶስ ሰዎች እንደዚህ ይላቸዋል ጳውሎስ፣ የዓለምን ነገር ደካማ መረጠ። እነሱ ስለነሱ ነው። እናንተ ደካማ ነበራችሁ፣ እናንተን መረጣችሁ።
እግዚአብሔርም ይላል የሆነውን ነገር እንዲያጠፋ ይላል የዓለምን ምናምንቴ የተናቀውን አይታችኋል። ምናምንቴ
ሰው ምናምንቴ ማለት በቃ ሰው የማይፈልገው ማለት፣ ሰው ካላላቅ ነገር ነው የሚፈልገው። ከፍ ያለ ለራሱ ወይ ጫማ ሲገዛ ወይ ልብስ ሲገዛ ከፍ ያለ ነገር መግዛት ይፈልጋል። እግዚአብሔር ግን እኛን የሚላቸው ምናምንቴ ነበራችሁ፣ ደካማ የነበራችሁ፣ ያልተማራችሁ፣ አቅም የሌላችሁ፣ ጉልበት የላችሁ ነበራችሁ።
የተናቀውንም ነገር ያልሆነውን ነገር መረጠ። ስጋን የለበሰ ሁሉ በእግዚአብሔር ፊት
እንዳይመካ። እውቀት እንደዚህ አይደል? ይኸውላችሁ እዚህ መድረሳችን በእግዚአብሔር ነው። ሰው ሆነን ኃጢአታችን ይቅር ተብሎ በደላችን ተሽሮ አጥበ በደሙ አጥቦ ኃጢአታችንን ይቅር ብሎ ነውራችን ተንከባሎ እዚህ የደረስነው እንዳንመካ። ልንገራችሁ፣ በራሱ ጥረት እዚህ የደረሰ የለም።
እዚህ ወንበር ላይ አሁን የተቀመጥሽበት አሁን የተቀመጥክበት ወንበር ላይ የተቀመጥከው
ከእግዚአብሔር የተነሳ ነው።
መጽሐፍ ቅዱስ ሲናገር ያለ እርሱ ፈቃድ የበላ ይላል። ደስ ብሎትም ተድላን የቀመሰ ማን ነው? እስቲ ማን ነው?
ማን ነው አለ ሰለሞን። ያለ እርሱ ፈቃድ። ባለፈው አንድ ነገር የተናገርኩ ነበር።
ዮሐንስ ምዕራፍ 5 ላይ ያለው ሰውዬ ተነስቶ በሰንበት አልጋውን ተሸክሞ ይሄዳል። ፈሪሳዊ መጡና
ማን ነው በሰንበት ቀን አልጋን ተሸክመ ሕግ ይከለክላል፣ ማን ነው እንደዚህ ያደረገ ሲሉት ያዳነኝ እሱ አልጋን ተሸክመ ሂድ ብሎኛል። አይታችኋል። ከዛ ከእንትን አንስቶ ያለኝ እሱ ነው ብለን የምንናገርበት አንደበት
እግዚአብሔር ይስጠን። ከኔ የተነሳ አይደለም፣ በራሴ አይደለም እዚህ የደረስኩት፣ እኔ አይደለሁም ከዚህ የወጣሁት፣ ያዳነኝ እሱ ነው ብለን ወደ ኢየሱስ የምንጠቁምበት አይኖችና ጆሮች ይከፈትልን። በጾም ጸሎት ያመጣሁት ስንት ቀን 40 ቀን ጾም ያመጣሁት እንዳት
ሰው በውበቱ መመካት የለበት። ውበትን የሰጠ ማለት
ብዙ ሰዎች እግዚአብሔር ድሃ በነበሩ ሰዓት፣ ምንም በሌላቸው ሰዓት ከ church የማይጠፉ የሚንበረከኩ ሰው ጎንበስ ቀና ብሎ ሰላም ይሉ
የተወሰነች ገንዘብ እጃቸው ላይ ስትገባ ለማናገር ከባድ ነው፣ ጭንቅ ነው እነሱን ለማናገር።
አቅም ልክ ሲያገኝ ጉልበት በሚያገኝ ሰዓት
ይረሳል። የድሮ ታሪክ ይረሳል። ይረሳል እኮ ታሪክ ታውቃላችሁ፣ ይረሳል።
Church የማይጠፉ አሜንታቸው ጩኸታቸው ቤቱን ግራ የሚያጋባ ሰው አጠገባቸው ያለው ሰው
እስከማይቀመጥ ድረስ ሀገር የሚረብሹ ሰዎች
የሆነ በር ሲከፈት ብን ብሎ ይጠፋል።
ውለታው ይረሳል።
ተው በቃ የማይረሳ ነገር የለም። በቃ ጀርባ ይሰጣል።
እግዚአብሔር ዛሬ አስታውሱ ይላል። ምን እንዳደረኩላችሁ አስታውሱ። ይሄ ነው ተናገር ያለ። የማማረር እድል የለን፣ የማጉረምረም እድል የለን። ታውቃላችሁ፣ ቦታ የለን። የተደረገልንን ሳንጨርስ ነው የምንሞተው። ነገር ልንገራችሁ፣
የተደረገልሽን ሳታወሪው
ህይወትሽ ያልቃል እኮ።
ከስንት ሞት እንዳመለጥሽ አይኖችሽ ተከፍቶ ብታይ፣ ከስንት አጋንንት እንዳመለጥክ፣ ከከባባድ ጥንቆላ እንዳመለጥክ፣ ከነፍሰ ገዳዮች እንዳመለጥክ አይን ተከፍቶ ብታይ እሱን እያመሰገንክ ትኖር ነው። አላየኸውም ማለት አልተደረገም ማለት አይደል። አላየሽውም ማለት አልተደረገም ማለት አይደል።
ብዙ ሰዎች በፊት መጥተው church መሬት ላይ የሚቀመጡ ሰዎች ትንሽ ገንዘብ ካገኙ በኋላ ፊት ካልተቀመጥን ይላል። ከፍሎ ትናንትና በስልክ ደውሎ ወንበር ያዝልኝ ይረሳል፣ ይረሳል። ማንነቱን ይረሳል። ከእግዚአብሔር እንደተገኘ ይረሳል። እግዚአብሔር እውቀት እንደሰጠው ይረሳል። ትንሽ ስልጣን ያገኙ ክርስቲያኖች ልክ ስልጣኑ በተቆናጠጡበት ማግስት ጉቦ አምጣ ይላል። ገንዘብ አልሰራም ያለ በለዛ ይላል። ማን እንደነበር ይረሳል። ጭራሽ ለበቀል የሚነሳ ሰው አለ። ጭራሽ ተደርጎብኛልና እበቀለ። ዮሴፍ እንደዛ አላደረገም። ወንድሞቹን መበቀል ሲችል ማጥፋት ሲችል ማን እንደነበር ነው ያስታውሰው። እኔን ላከኝ ያላቸው። በዚህ ዘመን ቅዱሳን የሚያስጨንቅ ባለስልጣን በዝቷል። ክርስቲያን ነኝ ብትለው ይቀንስልሃል የምትከፍለውን ጉቦ ማለት ነው። ከ50 ሺህ ወደ 10 ሺህ ወደ 20 ሺህ ዝቅ ያደርግልሃል። ያለበለዛ አይሰራልም። ረስቶታል። አደጋ እየፈጠረ ያለው ምድራችን ላይ ሰው ማንነቱን የረሳ ሰው በዝቷል። ትላንት ሰው ዞር ብሎ የማያስብ ሰው ተወሰነ መኪና ውስጥ ከገባ በኋላ ይረሳል። ወገኖች እግዚአብሔር ምን እንዳደረገላችሁ አስታውሱ። ዛሬ የማስታወስ ቀን ነው። አሜን። ዛሬ የማስታወስ በቃ ምን ተደረገ የምትመዘግብ ከምን አስመለጠ። እኔ ተናግሬ ማልቆጥረው ጨርሼ ተናግሬ ማልቆጥረው ውለታ አለ። ታውቃላችሁ፣ በዚህ አንደበት በዚህ እድሜ ዘርዝሬ ማልችለው ውለታ አለ። ትላንት አንድ ሰውዬ ከትላንት ወዲያ ነው ምናምን አንድ ሰውዬ በስልክ ደውሎ አቤት አለኝ። አቤት አልኩት። መንገድ ላይ የወጣሁት የመኪና አደጋ አለኝ አልኩት። የሚገርም ነው ምናምን ብሎ ያወራል። ኧረ እንኳን ጌታ ተገለበጠ፣ ያኛው መኪና ሞተ፣ ከፖሊስ መኪና ጋር ተጋጭቶ ሞተ፣ ፖሊሱ ሞተ። እነሱ በ V8 ነበር የሚሄዱት፣ V8ቱ ተገለበጠ። እንዳለ ከኛ ጋር የነበሩት ታርፈዋል። እና በቴሌግራም ፎቶ ላከልኝ። ሳየው ጉድ አልኩ። ይሄ ተጋግጧል። ሰውየውን አየሁት፣ ግን ምንም አንድ ነገር አልተሰበረም አለ። አሁን በል አልኩት፣ የእግዚአብሔር ውለታን ዝም ብለህ አስብ አልኩት። በቃ ይሄ በቂ ነው አልኩት። ምንም ባይደረግልህ፣ ሌላ ተአምራት ባይደረግልህ ይሄ በቂ ነው። መዳኔ በቂ ነው። መትረፌ በቂ ነው። እስቲ መዳኔ በቂ ነው በሉ እስቲ። በቂ ነው መትረፌ እንደዛ የሚል መዝሙር በቂ ዋናውን አግኝተናል ወገኖች። እና ስጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ ጨረስኩ፣ እየጨረስኩ ነው። ቁጥር 30 እና 31 ላይ የምወደው ቃል ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ስሙ በቃ ደስ ያላቸው በሉ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁት ከእርሱ የተነሳ ነው። ይሄ ቃል አንድ ወሽማኒ የሚባል እግዚአብሔር ሰው ያለ ይሄንን ቃል ወደዋለሁ ይላል። ከእርሱ የተነሳ ነው። በቃ የሰውን ነገር ምናምን ዘጋውና አሁን ጥበብ የሆናችሁ ቅድስናችን ቤዛችን ሁሉ የሆነው መንፈሳዊ ነገር የሆነ ሁሉ በክርስቶስ ኢየሱስ የሆናችሁት ከእርሱ የተነሳ ነው። እስቲ ከእርሱ የተነሳ ነው በሎ። እስቲ ከጌታ የተነሳ ነው በሎ። በራሴ አይደለም በሎ። በችሎታ አይደለም በሎ። በጉልበቴ አይደለም በሎ። በጥበቤ አይደለም በሎ። እዚህ የደረስኩት በሉት። አሁን የሆንኩትን የሆንኩት በሉት ከእርሱ የተነሳ ነው በሎ። በእርሱ ጥበባችን አግኝተናል። በእርሱ ጸድቀናል። በእርሱ ከኃጢአት ነፃ ወጥተናል። በእርሱ ከእድፍ ነፃ ወጥተናል። በእርሱ ከኩነኔ ነፃ ወጥተናል። በእርሱ ነፃ ወጥተናል። ሃሌሉያ! ክብር አምጡ ለዚህ ጌታ፣ ይገባዋል ለዚህ ጌታ። እንደገና ጨምሪለት። ከእርሱ የተነሳ ነው። እዚህ መድረስ የማይገባን ሰዎች ነበርን። እግዚአብሔር የማይገለጥልን ሰዎች ነበርን። አሕዛብ ሙታን እንደሆንን መቅረት የሚገባን ሰዎች ነበርን። ተራ እንደሆንን መቅረት የሚገባን ሰዎች ነበርን። ግን እግዚአብሔር ያንን አላደረገም። ወደ ክብሩ መንግስት ጠራን። ልጆቼ ብሎ የሚል ስም ጠራን።
አጠበን፣ አነጻን፣ አጸደቀን፣ ሕያው አደረገን። ክብር ይገባዋል ለዚህ ጌታ፣ ክብር ይገባዋል። ሃሌሉያ! ይገባዋል። ክብር ይገባዋል። አምልኮ ይገባዋል። ስግደት ይገባዋል። አንድ ታሪክ የሰራ ሰው የለም። ለጌታ ምንም አላደረግሽለትም። አንድ ያንቺ አስተዋጽኦ የለበትም። አንድ ያንቺ ጥበብ የለበትም። አንድ ያንተ ችሎታ የለበትም። ምንም ሳታደርግለት በደለኛ እያለ፣ ኃጢአተኛ እያለ፣ ሰዎች በናቁ ሰዓት፣ ባልተፈለግክ ሰዓት ልጄ ብሎ፣ አንቺ ብሎ ከዛ ከጨለማ፣ ከዛ ከአውሬ፣ ከዛ ከአጋንንት፣ ከዛ ከጠንቋይ ያስመለጠሽ እግዚአብሔር ነው። አሁን የሆንሽውን ከምን የተነሳ ነው? እንዴት እንደዚህ ሆንኩሻል? ምስጢሩ ልንገርሽ፣ ከጌታ የተነሳ ነው። እዚህ የመድረሴ ምስጢር ከእሱ የተነሳ ነው። በችሎታችን አይደለም እዚህ የደረስነው። ከሌሎች አዋቂ ስለሆን አይደለም። ከሌሎች የተለየ ብርቱዎች ስለሆን አይደለም። ገንዘብ ስላለን አይደለም። እውቀት ስላለን አይደለም። እንዲሁ ኃጢአተኞች ሳለን ክርስቶስ ወደደን፣ ሕያው አደረገን፣ በደሙ አነጻን፣ በደላችንን ይቅር አለ፣ ወደ ፍቅሩ መንግስት አመጣን። ሃሌሉያ ሃሌሉያ! ክብር ይገባዋል። አምልኮ ይገባዋል። ስግደታችን ይገባዋል። እሱ መጀመሪያችን ነው። ታሪካችን የጀመረው በሱ ነው። እዚህ መድረሳችን በሱ ነው። ታሪካችን የጀመረው በሱ ነው። ከጥበበኞች የበለጥነው፣ ከአዋቂዎች የበለጥነው ከእሱ የተነሳ ነው። ከኃያላን የበለጥነው በሱ የተነሳ ነው። ከብርቱዎች የበለጥነው ከእሱ የተነሳ ነው። ሌሎች ያላወቁትን ያወቅነው ከእሱ የተነሳ ነው። ልጆች ለመባል የበቃነው ከኢየሱስ የተነሳ ነው። ከራሳችን የተነሳ አይደለም። ከኢየሱስ የተነሳ እዚህ ደርሰናል። ቅድስና ብንለው ማያሳፍር፣ ወደ አብ መግባት የቻልነው፣ በተከፈተ መጋረጃ መግባት የቻልነው፣ አባ አባት ብለን የምንጮህበትን የልጅነት መንፈስ የሰጠን። ሌሎች እኮ ወገኖች ሳያውቁት እኮ ይሞታሉ። ይሄ እውነት ሳይገባቸው የሞቱ ብዙዎች ናቸው። ወደዚህ እውቀት ሳይመጡ፣ የጌታን ስም ሳይጠሩ የሞቱ ብዙዎች ናቸው። አንቺ ከነኛ የተለየው፣ አንተ ከነኛ የተለየው በምንድን ነው? በምንም አይደለም፣ ከሱ የተነሳ ነው። ከጌታ የተነሳ እዚህ ደርሰናል። ከክርስቶስ የተነሳ እዚህ ደርሰናል። ታሪካችን ቢጠና መጥፎ ነው። አዎ መጥፎ ነው። ብዙ ጥፋት አለ። አዎ ብዙ ጥፋት አለ። ግን እሱን በደሙ ሸፈነው። ኃጢአታችንን ይቅር አለን። ከበደላችን አወጣን። ሙታን በነበርን ሰዓት ሕይወት ሰጠን። የተጠላን በነበርን ሰዓት ወደ ፍቅሩ መንግስት አገባን። አባት ባልነበረን ሰዓት አባት ሆነን፣ እናት ባልነበረን ሰዓት እናት ሆነን፣ ወንድም በሌለ ሰዓት እሱ ወንድም ሆነልን። ከማ የተነሳ ነው? ከሱ የተነሳ ነው። ክብር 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 ክብር፣ እልልታ፣ ጭብጨባ ይገባዋል፣ ይገባዋል። ለታረደው በግ እልልታ ይገባዋል፣ ክብር ይገባዋል። ቅድስናችን እግዚአብሔር ነው። ቅድስና የክርስቶስ ነው። በራሴ የማቆመው ጽድቅ የለኝም። እኔ የኔ የምለው ነገር የለም። የኛ የምንለው ነገር የለም። እኛነታችን የመርገም ጨርቅ ነው። አሁን ግን የፍቅሩ ልጅ ያደረገን፣ የቅድስና መጀመሪያ ያደረገን፣ ቅዱሳን ያደረገን፣ እርኩሳን ከመባል ያዳነን፣ ሙታን ከመባል ያዳነን፣ ጠረናችንን የቀየረ፣ ስማችንን የቀየረ፣ አድራሻችንን የቀየረ ኢየሱስ የተባረከ ይሁን።